ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ድርጅት ተዘጋጅቶ የሚቀርብላችሁ ልዩ የትንሣኤ በዓል ነው። የ2016 ዓመተ ምህረት የበዓለ ትንሣኤን የምናከብረው በጌርጌሴኖን የአእምሮ ህሙማን መርጃ ማህበር ነው።
ንስሐ ገብታችሁ ቅዱስ ስጋውን ክቡር ደሙን እንድትቀበሉ ያደረጋችሁ፣ ሰብስቦ በቅድስና እግዚአብሔርን በመፍራት ወንጌል እንድትሰሙ ያደረጋችሁ የጌርጌሴኖን የአእምሮ ህሙማን መርጃ ማህበር በእውነት እጅግ እናመሰግናለን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን እንዲህ ባሉ ልበ ርሩህ ልበ መልካም የሆኑ አገልጋዮች በተሰማሩበትና ባሉበት ቦታ በእነሱም ስር በተሰባሰቡ ቤተሰቦች ዘንድ ሄዶ ጉብኝት ማድረግ፣ መጠየቅ ከመደበኛ አገልግሎቱ ጋር፣ ከመደበኛ የሚዲያ ስራው ጋራ የሚያከናውነው አንድ ተግባሩ ነው።
በ1983 ዓመተ ምህረት በ18 ዓመቴ ወደ ስደት ወጣው። እዛ ከቆየው በኋላ ያው የሰው ሀገር የሰው ነው። ምንም ነገር ሊሳካልኝ አልተቻለም። መኖሪያ ካርድ የለም ተብዬ አረብ ሀገር ነበር የምኖረው። ወደ ሀገሬ ከተወረወርኩ በኋላ እዚህም የሚያነሳኝ አጥቼ ቆሽሼ ከሰው ርቄ ገንዳ ለጫት ለሱስ ራሴን ጥዬ ነበር ስኖር የነበረው።
እያገለገልኩ ሲቀመጥ ታምሜ ልብሴ ቆሾ አይምሬ አጥቼ በመንገድ በጎዳና እየለመንኩ በቀን አንድ ጊዜ እየበላሁ ሶስት ጊዜ ልብሴ ቆሾ ልብሴ እያገለለኝ ሰብ መዝናኛ ይጠቀም ነበር። አንዴ በቀን እየበላሁ ማለት። ከዛ እንጦጦ ማርያም ተሳሊሜ ሲወርድ ሊቀ ኅሩያን መለሰ አየለ ከመንገድ አንስቶኝ እዚህ እንክብካቤ ፍቅር አድርጎልኛል።
የትንሣኤ በዓልን ኦርቶዶክስ ቴሌቪዥን ከኛ ጋር ስለሆነ ከልብ ነው የእውነት የምናመሰግነው። በጣም ነው ደስ ያለን። ጌርጌሴኖን የአእምሮ ህሙማን መርጃ ማዕከል በ1998 ዓመተ ምህረት ላይ ምንም አይነት ረዳት ወገን ዘመድ የሌላቸውን የአእምሮ ህመምተኞችን ከጎዳና ለማንሳት የተቋቋመ አገር በቀል የበጎ አድራጎት ማህበር ነው።
ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን አገልግሎት ስርጭት የበዓለ ትንሣኤን ልዩ መርሃ ግብር እንግዲህ በዓሉን ከጌርጌሴኖን የአእምሮ ህሙማን መርጃ ማዕከል ጋር አድርጓል።